እዛ ታሞ ያጣጥራል፣ እሷ እዚህ ከጎረምሳ ጋር ትሽኮረመማለች። በቃሽ ሄደን አሁንስ በቃሽ፣ በቃ ተይኝ። ላየሽማ ጨዋ ትመስያለሽ። ለመሆኑ ብልግናሽን ግን አባትሽ ያውቃል? ዝጊ እባክሽ፣ እገልሻለሁ። አንቺ ማትረቢ።
አረ ልጆቹ ተጨረሱ። ኑሐሚን።
ስለዚህ ለአባት ልገዋል።
እና ስጋዬን ቆርጬ ልስጠው? ገንዘቡን በትኖ የጨርሰው ራሱ መሰለኝ።
የምታውቀው ሀብል የሚገዛ ሰው ይኖራል?
ከሰውየው አናት ላይ ለምን አትወርጂም?
እማዬ ተመልከች እስቲ ባዶችንን ቀርተናል እኮ። ያቺ ኑሐሚን እንኳን አያቷ ጋር ትሄዳለች። እኛ ግን መዳረሻ እንኳን የለንም። ከዚህ ህይወት እንደውም ሞት አይሻልም? ቆይ ምን አውርታ ጠበሰችው? እዚህ ድረስ መቶ በመኪና ሲወስዳት በአይኔ በብረቱ ነው ያየሁት።
በመኪና? ቆይ ሰውየው ማን ነው?
አረ ገና አንድ ፍሬ ወጣት ነው።
ምናልባት ጓደኛዋ ይሆን እንዴ?
መቼስ እሷን ጓደኛ ካረጋት ወይ ታሞ ነው ወይ ደግሞ አብዶ መሆን አለበት። ጭራሽ ሌባ እያለችን ነው ነበር የቀራት።
ይሄን ካንተ ኧረ እባካችሁ እባካችሁ ተው ኑሐሚን፣ ኧረ ስለፈጠራችሁ ተው።
የወሰድሽውን ዕቃ ትመልሻለሽ አትመልሽም? ሀብል እንኳን ቢቀር ቢያንስ ገንዘቡን መልሽልኝ፣ አባዬ መታከሚያ ነው። እኔ ስለምትይው ነገር ምንም አላውቅም። ደግሞ ደጋግሜ እነግርሻለሁ። ስላንቺ ስለ አባዬ ባይመለከተኝ ገደል ግቡ። እሺ? ገንዘቤ ስጭኝ አልኩሽ እኮ ገንዘቤ ስጭኝ።
ኧረ ተይ ኑሐሚን ተይ።
መልሽልኝ አልኩሽ እኮ መልሽልኝ፣ ስጭኝ ገንዘቤ። አባዬ ነው ያለሁልህ። ምንም አትሆንብኝም።
ናሆሜና ኤደን ተጋደሉ። በጣም ደስ የሚል ድብድብ ነው። ኤደን እንግዲህ ኤደን ናሆሜን የማትወደው የአባቷን ልጅ ባይወልዳትም አባቷ ነው፣ የእንጀራ አባቷ ሲሆን የእሷም ደግሞ ያቺ እናቷ እንጀራ እናቷ ስትሆን ማለት ነው። አሁን ላይ እንግዲህ ሁለቱም ተጣልተው በጠብ ላይ ይገኛሉ። የናሆሜን ብርና ሀብል ሰረቀቻት። በጣም ትገርማለች ናሆሜ። አንድ ቀን እንኳን አባቷ ተኝቶ ሆስፒታል ሂዳ አልጠየቀችውም። በዚህም ደግሞ የተናደደችው ናሆሜ ጥፊ ሰጥታታለች። በዚህ ላይ ደግሞ ማን ነው ኤርሚያስ እየረዳት ይገኛል። ምንም እንትን ብትለው የአባቷን ስልክ እየሰረቀው እሷን ለማጥመድ ሲል ስልኳን የአባቷን ስልክ ነበረ እየሰረቀው። በኋላ ላይ ግን መልሶላታል። ሁለተኛ አሁን ላይ ግን ከእሷ ጎን ሆኖ ሁሉንም ነገር እየረዳት ነው ያለው። ለአባቷም ሀብልሽንም አትሸጭም የአያትሽን ማስታወሻ በማለት የአያቷን ማስታወሻ ከቦርሳዋ ጨምሮ ሰላም ያደረጋ መስሎ ብርና ቦርሳዋ ውስጥ ጨምሮላት ነበር። ያንን ግን ያየችው ሀኒ ማነች ኤደን ወደ ሰረቃዋ ገብታለች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም እንኳን ሰላም መጣችሁ። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተም ጋር ሰላም እግዚአብሔር ይብዛላችሁ። ዛሬ እንግዲህ ክፍል 8 ናሆሜን ተለቋል ማለት ነው። ናሆሜ እንግዲህ ወደኋላ part ስንመለስ ለማስታወስ ያክል ሽማግሌው መድኃኒት ወስዶ ቤቱ በአራጣ ስለተያዘበት በቃ ሳምንት 15 ቀን የሰጠን ውጭ ልንወጣ ልጆችንና ባለቤቴን ውጭ ከምጥል እኔ ሞቴን እመርጣለሁ በማለት መድኃኒት ሊወስድ ስል ልጁ ናሁሜን ህይወቱን አትርፈዋለች። ይህንን ግን ሲያደርግ እያተረፈችው ልጁ እነዛኞች ግን በደስታ ነበረ። መጨረሻ ላይ የሚያስቡት ስለሚበሉት ስለሚጠጡት የት ላይ ልንወርቅ ነው እያሉ ነበረ። በመጨረሻ እንግዲህ ናሆሜ ላይ በመደወል አባቷ የመኪና አደጋ እንደደረሰባት ታውቋል። እሷም መኪና ስልክ ሲደወሉላት የተሰማ ልጅ ነሽ ወይ ስትባል አዎ ብላ አንስታ ስታወራ ስለ አባቷ እየተንቀጠቀጠ እነሱ ምንድን ነው ምንድን ነው እያሏት ነበረ እናትና ልጅ። እሷም ስልኳን ቀምተው እንትን ሲሏት ደንግጣ ነበር። ሁለተኛ እንግዲህ ሆስፒታል ገብቶ ወደ ክፍል 8 ስንመጣ ሆስፒታል ገብተው አቶ ተሰማ እንግዲህ የመኪና አደጋ ሩጠው መኪና ውስጥ በቃ ህይወቴ ይለፍ ብለው ሲያውቃቸው እንደገቡ ነበር። ግን ግምታችን ትክክል ነው፣ መኪና ገጭቷቸው ነው የሚል ሀሳብ ነበር ያመጣልን። ምክንያቱም ራሳቸውን ሊያጠፉ ሲሉ ልጃቸው ናሁሜ ስላደረሰ አውቀው መልሰው አያጠፉም ነበር ያልነው። እንግዲህ መኪና ውስጥ አእምሯቸው በንዴት ስለሆነ በቃ ሞቴን እመርጣለሁ በማለት መኪና የሚነዱበት ውስጥ ተሽከርክሮ ከመሀል ገብቶ ነው ያሉት። እንግዲህ ወደዚህ ስንመጣ ኤርሚያስ የሚባለው ናሆሜን የሚፈልጋት ልጅ ከእሷ ጋር ግብብነት ይዟል። በመደወል ላይ ያለ እንግዲህ እሷ አባቷ ሆስፒታል ገብቶ እያለቀሰች ነው ያለችው። ነገር ግን ይቺ ኤደን የምትባለው አንድ ቀን እንኳን ሆስፒታል ገብታ ጠይቀው አታውቅም። በዚህ የተነሳ ሁለታቸውም አባቴን እንኳን ምንም እንትን ቢል እኔ ምን ይሰራልኛል ቤቱንም ሁሉንም እንትን ብሎ ደግሞ እኔ ለሱም የተጨነቅኩ ትላታለች። አባትሽ እንኳን አይደለም ወይ እያለች ነበረ። ይህን የሰማች ናሁሜ ጥፊ ሰጣታለች ማለት ነው ለኤደን። ይህን በምትሰጣት ጊዜ ትግል ተያይዘው በአንድ ላይ ይወርቃሉ። በዚህ የተነሳ እንግዲህ ኤርሚያስ ጋር እያወራ የነበር ስልኩ ክፍት ሆኖ አረ ተጋደሉ እያለ ነበረ። በዚህም እንግዲህ እናቲቱ መታ ገላግላቸዋለች ማለት ነው። ናሆሜ በጭንቀት ላይ እያለች ስለ አባቷ እያሰበች ነው አሁንም በተደጋጋሚ። ነገር ግን ኤደንና እናቷ ግን ስለ ቤት መውጣታቸውና ምን እንበላለን ምን እንጠጣለን እያለኝ ነበር። ከዚህም የተነሳ እንግዲህ ኤደንና እናትየዋ በር ላይ በረንዳ ሆነው እያወሩ እንዴት ነው አባዬ እማዬ ብላ ትጠይቃታለች። ተጎድቷል አሉ፣ እሱ ጽኑ ሕክምና ውስጥ ነው ያለው ህመም ሆስፒታል እያለቻን ነበር። ግን አንቺ ለምንድን ነው መተሽ ያልጠየቅሽው አንዴ እንኳን እያለቻት ነበረ። የዚህም ጊዜ ምን ብዬ ውጭ ስላወጣን እሱ ተጸጽቶ ራሴን አጠፋለሁ ብሎ መኪና ውስጥ ስለገባ ምን ብዬ ነው የምጠይቀው? ምን አገባኝና ነው እዛው ድብን ቢል እያለች ነበረ። በዚህ የተነሳ እንግዲህ ይህን ስትሰማ ልጁ የወለዳት ልጅ የአባቱ ልጅ የሆነችው ኤደን ማነች ናሁሜ ኤደን የምትለውን ወሬ ስትሰማ አንዴ በጥፊ ነው የሰጠቻት። ይሄን በምሰጣት ጊዜ የምትይውን ሰማሽ አለቻት። አባቴ ይሄን የምትይው ይሄን ነበር የምትፈልጉት ይሄን ነበረ እንኳን ቤቱን ቀርቶ ይሄን ዓለም ትተነው እንሄዳለን እያለች ነበረ ስትላቸው የነበረችው። እማዬ ይችን ልጅ እኔ እገላታለሁ እዛ አላትሞ ነበር እንትን ማለት እያለች እናትየዋም በጩኸትና በእብደት ውስጥ ትገኛለች። በዚህ የተነሳ እንግዲህ እናትየዋም ስጮህባት በጥፊ ሰታት ናሆሜ ኤደንን በቃ ከፊትሽ ሊድልሽ ተረጋጊ፣ አዎ ይሻልሻል እያለቻት ነበር። በዚህም የተነሳ እንግዲህ ኤደን የምትባለዋ እናቷ ጋራ እችን ከመሬት ላይ ያላትሞ ቤንዚን ነበረ ማርከፍከፍ ያለብን እያለች ለእናቷ እንዲህ ትላለች። የእሷን ንዴት አንቺ ላይ እንዳላጮኸው በማለት ሁለተኛ እናትየዋም ወደ ልጇ ኤደን ትዞራለች። በዚህ የተነሳ እንግዲህ ኤደን የምትባለው ሐሙስ ሊወጡ ነውና ከቤት እሷ አሁን ስለ መውጣታቸው ነው፣ ስለ ሰውየው ህመም፣ ስለ ሰውየው መሞት ምናምን ምንም እንትን አይላቸው። የዚህ የተነሳ እንግዲህ እሷ ምን ላይ ናት? ኤደን ከቤታችን ውጭ እያለች ነው። እወጣልሻለሁኝ እያለቻት ነበር። ሻንጣዬን ይዤ እወጣልሻለሁ እያለቻት ነበር። በዚህ የተነሳ እንግዲህ እሷም ያዘጋጀችላትን ሻንጣዋን ይዛ ልብሷን ብትንትን አዘጋጅቼ ሻንጣዬን እስከማዘጋጅ ጠብቂኝ ያለቻት ነበር። በዚህ የተነሳ እንግዲህ ኤደን ሻንጣ የረተበችውንም ልብሷን ምንቅር አርጋ ካልጋ ላይ ትጥልባታለች። በዚህም ጊዜ እንግዲህ ኤደን ይሄን ስታደርግባት ከመሀል መጀመሪያ ይደውል ነበረ ኤርሚያስ። እንግዲህ ኤርሚያስ እሷን መከታተል ስለሆነ ስራው ሲደውል ጊዜ ማነ ብላ block እንደውም ለምን አላደርገውም በማለት block ታደርገዋለች። አታቂኝም በማለት በሌላ ስልክ ደግሞ ይደውልላታል። በዚህም ጊዜ ታነሳለትና ታወራዋለች። እኔ ራሴ አባቴ ታሞብኛል፣ ምንም እንትን እንድትለኝ አልፈልግም እያለችው ነበረ።
ምንድን ነው የምራዳሽ ነገር ካለ እያላት ነበረ። እኔ የምትራዳኝ ነገር ከኔ ጋር ወሬህን ስታቆም ነው ምናምን እያለኝ ነበረ። የዚህም ጊዜ ኤደን ቁማ ታዳምጣት ነበረ። የዚህ ጊዜ አንቺ አባቴ ታመመ እያልሽ ታወሪያለሽ፣ ከማንም ጎረምሳ ጋራ ስታወሪ ትታያለሽ እያለቻት ነበረ። ኤደንም ይህን የሰማችው እንግዲህ የአባቷም ንዴት ህመም ተሰምቷት እንትን እያለች ነበር። በዚህም የተነሳ እንግዲህ ናሆሜ አንገቷን በማነቅ ኤደንን ትግል ተያይዘዋል። ስልኩን እያወራች እያለ ነበር ይህን ስትላል ይሄ ነበር ማናት ደግሞ እሷ እያለ ነበረ ኤርሚያስም እንግዲህ በዚህም ጊዜ ስልኩን ክፍት እንዳደረጉ እነሱ ስልኩን እዛው ጥላ አንገት ለአንገት ተያይዘው አልጋው ላይ ሲደባደቡ በጣም ነው ደስ ያለኝ፣ ሲያስቁ ማለት ነው። የዚህም ጊዜ ኤደን ከላይ ትሆንባታለች እማዬ እያሉ እሪ ሲሉ ከመሀል ሴትየዋ መጥተው እናታቸው ትገላግላቸዋለች። በዚህም ጊዜ ወይዘሮ ገነት እናትየዋ እንጀራ እናቷ ትገላግላቸዋለች እናንተ ልጆች በማለት ኤርሚያስም ተጋደሉ እያለ ስልኩን እንትን ይል ነበረ። ነገር ግን ገነት የምትባለው ስለ ባለቤቷ ሳይሆን የምታስበው አሁንም ስለ ቤቷ ጉዳይ ነው። በዚህም የተነሳ እንግዲህ ገነትና ልጇ ኤደንም ተናዳ ተነስታ ትሄዳለች። እናትየዋ ደግሞ ትንሽ ያስቀመጥሽው ገንዘብ የለሽም እያለቻት ነበር። መጀመሪያ ግን ወደ ናሆሜ ስትመጣ በቃ ቤቱ ብቻ ነው አይደለ በዳ የተያዘው፣ ስለዚህ የቤቱ እቃ ስትል የቤቱ እቃ ተሽጦ እሱ ይታከም ልትይ ነው አሉ ሁለቱም። አዎ ግማሽ አካልሽ አይደል? ስለዚህ እንኳን እቃው አይደለም ግማሽ አካልሽ እኮ ነው። በፊትማ ግማሽ አካሌ ነው ብዬ ነበር። አሁን ግን በላይ ላይ ቤቱን እንትን ሲልብኝ አይደለም በማለት ወይዘሮ ገነትም ባለቤቷን ትከደዋለች። በዚህም የተነሳ እንግዲህ ናሆሜ በአባቷ ህመም እናንትን የምትሰቃየው በሀሳብ ያለችው ናሆሜም እኔ አንቺ ካለሽ ብር ስትላት እሷም ለአባቷ መታከሚያ መስሏት እንዴ እኔ ካለኝ ብር ለምን እንትን አልልም ማን ነው አባቴን አላሳ እኔ መቼ ለሱ አሰብኩኝ ምን የሚላስ የሚቀመስ የለም በቤት ውስጥ ስለዚህ ለሱ ነው እያለች ነበረ። በዚህም የተነሳ እንግዲህ ናሆሜ ትናደድና ከቤት ትወጣለች። ከቤት ስትወጣ እንግዲህ ይህንን እናንተ እንደው እንዴት አይነት ናቸው? እሱ በህይወት ልኑር ሊሞት እያለ አንቺ ግን ይሄን ታያለሽ ብላ ተናዳ ተነስታ ትሄዳለች። እሷም እንግዲህ አያቶቿ የሰጣቻት ሀብል አንገቷ ላይ ስላለ ያላት እሱ ስለነበረ እሱን ሽጬ በቃ እንትንላለው በማለት ነበረ። እንግዲህ የሚከታተላትም ኤርሚያስ ከመንገድ ላይ እየጠበቃን ነበረ። ደውሎ እንትን ሲላት የሚሸጣለይ ብላ ነበረ። በዚህም ጊዜ እሱም እንግዲህ እሽ እንገናኝ እያላት ነበርና እሷም የሚሸጥበትን ቦታ ብቻ ንገረኝ እያለች ነበር። ስለዚህ እሷም ቆም ከደት እያለ እየተጨናነቀች ነበርና ያንን ደግሞ ሀብል እንግዲህ አሳይታው የሚሸጥበት ቦታ ይዤሽ እሄዳለሁኝ ግን በርካሽ ይሉሻል። ግን እኮ የአያትሽን ካንገቷ ፈታ የአያትሽን ማስታወሻ መሸጥ የለብሽም ለአባቴ መታከሚያ ነው እያለችው ነበረ። የምትፈልጊውን ነገር እኔ ላድርግልሽ ቢላትም እሷ ግን አልበገርም አልፈልግም ስትለው ነበር። እሺ ነይ በቃ ልሽጥልሽ በማለት ትንሽ ብር በእጇ ይሰጣትና ይሄን ነው የሸጥኩት ይላታል ኤርሚያስም። በዚህም የተነሳ አመሰግናለሁ አንተ ጥሩ ሰው ነህ፣ ይሄ ግን ብሩ አይበቃኝም እያለች ነበረ። እሱም አመሰግናለሁ በሚላት ሰዓት እቅፍ ያረጋታል። የዛን ሰዓት ግን ሀብልና ብር ነበር እየጨመረላት። ይህን ስታይ እንግዲህ ወደ ቦርሳዋ ስትገባ ሀብሏን አይተዋለይ። እንዴ ሀብሉን ሳሸጠው ነው እንዴ እንደዚህ እንትን ያልከው? አዎ በቃ ለማንኛውም ቦርሳሽ ውስጥ ሁሉንም ነው አስቀምጬልሻለሁኝ ገንዘብም ጨምሬልሻለሁ ይላታል። እሷም ይሄን ስታይ በጣም ትደሰታለች እና የዚህም ጊዜ ሰውን ለመርዳት ሰው መሆን እኮ በቂ ነው ይላታል። በዚህ የተነሳ እንግዲህ ወደ ቤቷ እያመራች ነው። ወደ ገኒ ጋር ስንመጣ እናታቸው ገኒ እንግዲህ ዳቦ እየበላች ነበረ። ካሁኑ ይሄን ዋዋ የሚል ዳቦ ይሄን እየበላ እያላመጠችው ነበረ።
ስለዚህ አሁኑ ይሄ ገባብን እኔም አዝኩኝ ራብም እንትንም አልሞትም እያለች ነበረ። የዚህም ጊዜ እንግዲህ ማነች ናሁሜ መታ ሻንጣዋን ታስቀምጣለች። የተቀመጠውን ሻንጣ እንግዲህ በመፈተሽ ታያለች። እሷን ይሄን እያየች እያለ እንግዲህ ያን ሻንጣ ባየችም ሰዓት እኔ ዳቦ ነገር ነው ዳቦ እየበላች ባንክ የሆነ ነገር እኮ ይኖረዋል እያለቻት ነበር። ኤደንም እስኪ እንደው አንቺ ለመረጋጋት ሞክር እያለቻት ነበር እናትየዋ። ወደ ኤደን ወደ ናሆሜ ስንመጣ ናሆሜ እንግዲህ አሁን አባቴ የሚወጣበት ነው እያለች ነበረ። ከበራቸው ላይ ቆሞ እንግዲህ ኤርሚያስ ጋራ በቃ እንዳትደውልብኝ ሁለተኛ በማለት ነበረ። በኋላ ላይ ግን እንዴት አስቀየምኩት እሱ ረዳኝ እንጂ ምን አደረገኝ እያለች ነበረ። ናሆሜም እሱም ግን እች ልጅማ ብሎ ሁለተኛ አለው ብሎ ማለት ነበር። ከበራቸው ጋር መኪናውን ይዞ ስትወጣ እየጠበቃት ነበረ። በዚህም የተነሳ እንግዲህ ማናት በእሷ የምቀናው እህቷ ኤደን እየተከታተለቻት ነበር። እሷ በምትወጣ ሰዓት እንግዲህ እሱ ቁሞ እያዋራት ነበርና እንዴ አንተ ደግሞ ምንድን ነው እዚህ ያመጣህ? ስራዬ እኮ ስራ የለህም እንደ እያለችው ነበረ። ስራዬ እኮ አንቺን መከታተል ነው እያላት ነበረ። በዚህም የተነሳ ኤደን እያየች ነበርና ሲያወራት በጣም ትቀናለች። ስንቱ ከገጠር መጥቶ እንደዚህ እንትን ይላሉ፣ እኔ ደግሞ ለምንድን ነው ይህን የመሰለ የጠበሰችው እያለች ትቀናባታለች። እሷም እንግዲህ እኔማ ሂጅ አዋራዋለሁ በማለት የሆነ ነገር ተብትባበት ነው እንጂ በደህና አይደለም እያለች ነበረ ቀናተኛዋ ኤደን ማለት ነው። በዚህም የተነሳ ይዞሽ ፈጣሪ ጸሎትሽን ይሰማል፣ እንኳን የእናንተ የምስኪኖችን የዱርዬዎችንም ይሰማል እያላት ነበረ። እንግዲህ ኤርሚያስም እንሂድ ነይ ግቢ እያላት ቢላትም አይኔ በእግሬ ነው የሚሄደው በማለት ትታው ትሄዳለች። በዚህ የተነሳ ማነች ናሁሜም ትታው ትሄዳለች። እሱ ሪያድ ስለ ሪያድህ አመሰግናለሁ ተራ ሹፌር ነው የመሰላት መኪናው የሱ ነውና እንግዲህ እሷም እዛ ስታይ በቃ ከእንትና ጋር ተደባድባ ነበረ። ስታይ ቦርሷ ውስጥ ምንም ብር የለም። በዚህ የተነሳ ሆስፒታል ስገባ ያ የሰጣት ብር ከቦርሳዋም ስለሌለ ቀጥታ ስትመለስ ቦርሳዋ ካልጋዋ ላይ ሆና ወስደዋለች። በዚህ የተነሳ እንግዲህ ቦርሳዋ ባዶ ሆኖ ሳለ ዛሬ አባት የሚወጣበት ነው ብላ አባቷን ለማሳከም ነበር። የዚህ የተነሳ ጊዜ እንግዲህ ኤደንን ስትጠይቃትን ያላየሁልሽም እያለኝ ሀብሉን ውሰጂው ብሩን አንጪ አባዬ ዛሬ እንትን የሚልበት ነው እባክሽ እያለቻት ነበር። በዚህ የተነሳ እንግዲህ ተያይዘው አንገት ለአንገት ኤርሚ ደግሞ አብሯት የሚከተለው እሷን የሚያቀርባት አብሮ ነበርና እሱም ሽማግሌውን ከጽኑ ሕክምና ከፍሎ በጋሪ እየገፋ በዊልቸር ይዞት መጥቷል። ይህን ስታይ እንግዲህ ቤታቸው በጣም ተደፍታ አባዬ እኔ ያለሁልህ እያለች እያለቀሰ ነበረ። እዚህ ላይ ነው እንግዲህ ያበቃው። እሷና እሷ ተጋጥመው እሱን ስታይ ለቃት የሄደው እንግዲህ ኤደን የምትባለዋ። ወደ ኤርሚጋ ስንመጣ ኤርሚጋ በመሄድ እንደው ስትላላጥበት ነበር። አንቺ ምን ስርዓት የለሽም እንዴ እያላት ነበረ ሲያመናጭቃት የነበረው። እኔ ቆንጆ ነኝ፣ እኔ እንደዚህ ነኝ እያለኝ እና በዚህ የተነሳ አባቷንም ይዞላት መጥቷል ማለት ነው። ለነበረን ቆይታ እናመሰግናለን። ቀጣይ part እስከምንገናኝ መልካም ጊዜ።